እኛ የተፈናቀልነው ከበደሌ ዞኑ በደሌ ቡኖ በደሌ ይባላል። ያው ኦሮሚያ ነው። ወረዳው ዴጋ ጮራና ዴጋ ነው። ሁለት ወረዳ ነው። እና እኛ ምንም ነገር አልደረስንባቸውም። ምንም ያደረግናቸው ነገር የለም። እንደው ስብሰባ ሲሉ እኛ ስንደበለቅ በቃ እናንተን አንፈልጋችሁም አሉና በቃ ሌላ ሀሳብ እያሰቡ ነው። መጨረሻ ላይ ያው እኛ ሁሉም አውቋን እያወቀ ነው። ካቢኔ ነው ያስመታን ነው። ካቢኔ ነው ፖሊስ፣ የወረዳ ፖሊስና ካቢኔ በቃ ሐሙስ ጀመሩ። ሐሙስ ከተማውን ሲመቱ ዋሉ። እኛም ከተማው ጋር ብዙም ርቀት የለውም ነበር። ከተማውን ሌላ አድርገው ዘረፉ። ሱቅም ቤትም እያቃጠሉ እየዘረፉ ዋሉ። እንደገና ጅም አስከትሎ እኛ ላይ ወደቁ። እኛ አሁን በዎቻችን ካርደዋል። እንደገና የገጠር ቤታችን ነው። 100 ቆርቆሮም የሰራ ነበረ፣ 70ም 80ም የሰራ ነበረ። ያ ሁሉ በቃ ያለውን ንብረት በውስጥ ያለውን ንብረት ዘርፎ ያበቁ ጊዜ ቤቱን አቃጠሉ እና እኛም ወደ ፖሊስ ጣቢያ መጠለያ ገባን። ምንም ነገርም አላገኘንም እርዳታ። እንደገና ዕለቱን ገና 15 ቀን በፖሊስ ጣቢያ ተቀምጠን የምንቀምሰው ስናጣ እንደገና ወደዛው እንመለስና ልጆች ራብ ሊያልቁብን ነው፣ በቆሎ ምናምን ቢያንስ በቆሎ ቆልተን እናበላለን። ያው የፌዴራል ፖሊስ ደርሶ እሱ እንደማረጋጋት ያለ ያው የታረዱም አሉ። አይናቸውን በባንካሴ በጦር ነገር በካሪያ ምንጭራቸውን እየቆረጡ አፍንጫቸውን እየጋጠጡ በቃ እንደዛ አድርገው ሽንት ቤት እያስገቡ ብዙ ነገር አሰቃይተውና እንደዛ የተረፉ ነው። እንደገና ያው ትንሽ የፌዴራል ፖሊስ መጥቶ እንደማረጋጋት ሲያደርግ እንደገና እኛም ቀጥሎ መንገዱ ሳይያዝ የሚሆን ልጆቻችንን ህጻናትና ደካማ ባለሴቶች አሉ፣ ሽማግሌዎች አሉ። እነሱም ይዘን እንደገና ወጣን። ምንም ነገር በቃ እነዚህም ምንም ነገር አላረጉም። ያው ስንጠይቃቸውም መልስ ሌላ ነው። እንግዲህ አሁን የአካባቢውም ያገሩ ወጣት እየተደራጀ ቦታ እየተመራ ነው። እናንተን ግን እኛ የእናንተ ማየት አንችልም። ወረዳም ስንሄድ ወደ ዞን ይላሉ። ዞንም ስንሄድ መልሶ ወደ ቀበሌ ይሰደናል። ቀበሌ ምልክት ይስጣችሁ ይላል። ቀበሌ ደግሞ እኛ አቅም የለንም፣ ያው የዞን ነው ቁልፉ ያለው ዞን ላይ ነው። የዞኑ ወደ እኛ እንትን እያለ እኛ የምናደርጋችሁ ነገር የለም አሉ።
ምናልባት
በቃ አሁን ያው ወደ በየበረንዳው ያለው በሸራ ዝም ብሎ አሁን ያለው ሰው
ምናልባት ያን ጊዜ ችግሩ ሲፈጠር ከአማራ ክልል የሄዱ ሰዎች ነበሩ ሊያረጋጉ፣ ቤታቸውም እንደተሰራላቸው ሰምቼ ነበር የተወሰኑት። እና ያን ጊዜ እናንተ ነበራችሁ እዛ ወይስ ቀድማችሁ ነው የወጣችሁ? ከዛ በኋላ ለመመለስ ሙከራ አልተደረገም? ባህር ዳርስ ሪፖርት አላረጋችሁም ክልል ላይ?
አድርገናል። ለባህር ዳር እንዲሁም ሰው ወኪል እንትን ኃላፊዎች መልምለነ በቃ እዛው እንዳለነ ላክነ። ባህር ዳርም መጡ። እንደገና አዲስ አበባም መንግስቱ ሲሄዱ መንግስቱ ደግሞ ለተለያዩ ብሔር ብሔረሰብ እንደ እንትን ነገር ሂዳንን ተባለ። ወኪሉን አገኘን አሉ። ለወኪሉ አነጋገር ነው አሉ። ተመለሱ፣ ሂዱ፣ ተመለሱ። ግን ወደ ኦሮሚያ ብትሄዱ ያስራችኋል እና አሁን በህዝብ ተመለሱ፣ እኛ እንመራለን አሉና አሉ። በእርግጥ እዚህ ከከሚሴ ወሎ ከሚሴ ተነስቶ መጣ ያለ እሱም ህዝቡን ያየው ነገር የለም። ከበደሌ ደርሶ ነው የተመለሰው። በደሌ መለሱት። እንዲሁ በመጠለያ ፖሊስ ጣቢያ እያለ በበደሌ በቃ እዛው ሆነ አድርገው መለሱት። እኛም ምንም ነገር የጠየቅነውም ነገር የለም። እንደገና የምናደርገው ስናጣ ያው ወጣና ያው በእርግጥ ቤት ይሰራላቸው ሲባል እዛው እያለነ መጡ። እኛ ቆርቆሮ ኩሽናችንም ቆርቆሮ ነበር መኖሪያችን ቀርቶ እንደገና ወጡ እንደ ኩሽና ነገር ሶስት ሶስት ክንድ እንደ ጎጆ ነገር አምስት አንድ ለአምስት እየተደራጁ እየተደራጁ ገሬ የሚሉት ነገር አለ። በዛ በገሬ ዝም ብለው ትንሽዬ ትንሽዬ እንደ ሽንት ቤት የምታህል እንደ እሷን ጎጆ ጎጆ ነገር እንትን ብለው አምስት ለአንድ ተደራጅተው ያችን በየአመዱ ሀመድ ሀመዱ ላይ እዛ ተቃጠለ ላይ አረጉ። እኛ እዛ ምን ብለን እንገባለን? አሁንም ዛሬም በገበያም ዛሬም አባረሩ ነው ይባላል። ሀብትም የተራረፉ ነበር። እነዛንም ደግሞ ቀጥለው አረዷቸው። እኛ ያን ነገር ቤት ብለን እዛ ምን እንገባለን? አፈራሁ ብለው እንግዲህ ያንን ነው ቤት አሰርቼ እሱ አሁን አንድ ተወካይ አሁን እስቲ ውሸት ቢሆን እዛ ቦታው ደርሶ ቦታው የሚባል ቦታው ያለውን አታክልት የወደመው የተቃጠለው ቤት ጥላችሁ የወጣችሁትን ቦታ እስቲ የሚብሎ አሁን እኛ ጠያቂ ብናገኝ እንመራችሁ ብለናቸዋል። አሁን ከዚህ ከወልዲያ ማለት ነው። ግን ምንም ነገር መልስም አላገኘን እንጂ ቤተሰቦች ተሰርቶላቸው የሚለው አሁን እንደዛ ነው። ምንም ያን እንኳን ሰው የውሻ መውለጃም አይደለም የተሰራው ስራ።
ምናልባት ምን ያክል ትሆናላችሁ ቁጥራችሁ? አሁንስ የኮሚቴዎቻችሁ ስምና ስልክ ይኖራል? የባንክ accounts አላችሁ?
እና ብዛቱ ብዙ ነው እኮ። በዚህ አራ ቀበሌ ያለው አሁን ቢያንስ አንድ 900 ይሆናል። አንድ አካባቢ ላይ 02 01 02 03 ያለው እንደገና በየገጠሩ በየዘመዱ መጀመሪያ ተነስቶ በሄደበት በቀበሌው እንጂ አናውቅም ከተማ ስለሆነ እዚህ እየመጣችሁ ሲሉ በየቀበሌው ተሰገሰገ እንጂ ህዝቡ ብዙ ነው። 400 ምናምን በላይ ይሆናል። እንደውም ግን አሁን አንድ 900 ምናምን የሚሆን በዚሁ በአራ አካባቢ ይገኛል። ቀደም ወልዲያ ጠሩና ሄድና በቃ ምንም የለውም፣ መፍትሄ ነገር የለውም። ዝም ብለው ነው እንጂ እና አንድ አቋም መንግስት በእርግጥ ኢትዮጵያ ከጎረቤት ሀገሮች እነ ደቡብ ሱዳን፣ እነ ሶማሌ፣ እነ ሻዕቢያ ጥልቅ መጠለያ ሰርቶ ብዙ ነገር በሬዲዮ በሚዲያም እየተከታተልን እያስተናገደች የውጭ ዜጋ እያስተናገደች አይደለም እየተመሰገነ ግን የራሷን ምንም አማራ ክልል በተለይ አማራ ክልል ምንም ነገር እየሰማን ነው። ትግሬም የሚሰራውን ወገኑን ዘሩን እንትን እንደሚል እየሰማን ነው። እኛ እንግዲህ ያው የምንጠይቀው አካል ምንም መፍትሄም አልሰጠንም። ዝም ብሎ መቻል ይነጋል መቼም አለን።
አይዟችሁ አይዟችሁ፣ መፍትሄ መኖሩ አይቀርም። የጠየቅኩት ምናልባት ሰብሰብ ብሎ መጠየቁ ላይ አሁንም ሳይበታተኑ መኖሩ ነው። እስካሁን ያው እንግዲህ መረጃም ስላልነበረን ብዙዎቻችን ትኩረት አላደረግንም። ምናልባት ለጊዜው እንደው እንደ ድጋፍ ምናምን ለማድረግ ሰብሰብ ብላችሁ ዝርዝራችሁ አለ ወይ፣ የባንክ account ተከፍቶላችኋል ወይ፣ ኮሚቴ ነገር አላችሁ ወይ የሚለዋን እሷን አጠር አድርገው ይመልሱልኝ።
ሰዎች መርጠናል፣ አዘጋጅተን ነበር። ባለፈው ቆይ ለፍጥልን ብሎ መጥቶ ያለንበትን አይቶ ሸራ ነው ያለንበት በየበረንዳው ዝም ብሎ አቧራውም ሌላ ነው። እንደገና ልጆቹም እየታመሙብና ያው ሐኪም ቤት እንዲያው መቼም ሀገሩ ጥሩ ነው ያው እየረዱና ሐኪሞችም ኖረ ተባበሩና በረካ እና ልጆች አሁን እየታመሙብን ነው ያሉት። አይቶ መጥቶ ቀን ማለት ነው ፎቶ አንስቶ ያለንበትንም ሸራውንም ሁሉንም በቃ ይዞ ሄደ። እዛ እንግዲህ የዛም እንትን እንደው መቼም በቀደም ስንዴ ትንሽ ያገኘን አሁን ያችን ዝም ብለን የኛ በእኛ እንትንም አሁን ጾም ላይ ነን። ያችን ደረቅ ባዶ ነው የሰጡን። ያችን ዝም ብለን አሁን ቂጣም ምንም እያልን በቃ አለን መቼም እንደው በጣም አሁን አንድ ይሏል ይባላል።
አይዟችሁ።
በቃ አልበረደም። አሁን ሰው ለመግባት አላረፈም። አሁን ድረስ እየተጓዘ ነው፣ ህዝቡ እየገባ ነው።
እሺ እደውላለሁኝ። አመሰግናለሁ። ምን ያክል ትሆናላችሁ? በአካባቢው ውስጥ የመፈላለግ ነገር አለ? የት የት እንዳረፉ፣ የት የት እንደገቡ?
አሁን እኔ ወደ ራያ ካመጣሁት ያው ብዙም የመስኖ መሬትም እንደ ሞተር ፓምፕም ሽንኩርት መስኖ እንዳለ ሳይነቀል ነው ሽንኩርቱ ሳይጫን የባከነብኝ። ተናድጄ ነው ብቻዬን የመጣሁት ወደዚህ ወደ ራያ የመጣሁት ማለት ነው። 2 ወር ነው 3 ወር ሊሆነኝ ነው። እኔ በመቶ በኩል መጥቼ ካመለከትኩኝ አሁን ለታ ሄድኩኝ 15 ጣሳ ስንዴ
ምን ያክል ቤተሰብ አለ? ምን ያክል ቤተሰብ አለ? እንደዚህ ጣሳ ስንዴ የሚሰጣቸውስ ምን ያክል ትሆናላችሁ?
እኔ እኔም በጣም የገረመኝና የደነቀኝ አንድ የ7 ዓመት ልጅና አንድ የ2 ዓመት ልጅ አለኝ ከባለቤቴ ጋር አራት ማለት ነው።
አዎ።
እና እዚያ ቦታ ጥዬ የመጣሁት መኖሪያ ቤት የለም። ያው ከተማ የተሟላ ማብራቱ ብዙ ነገር ከተማ የለመድኩ እዚህ ከዚህ ጊዜ ብዙ ያፈራሁት ነው። እንደገና በዛ በእነሱ ደግሞ በኦሮሞቹ መሬት ተጋብቼ እንደ ሞተር ፓምፕ የሚባል ነገር አለ። በመስኖ ያኛው በመስኖ የሚጠጣው መሬት ሲያረጅብን አዲስ መሬት በሞተር እየገዛ ነው የምናለማው። እና ያ ንብረት እኔ እዛ ቀርቶብኝ 15 አሳት እንጂ እናንተ ብዬ በቃ እኔም አልተቀበልኳቸው። 15 አሳት እንጂ ይገርማል። ከቀበሌ ወረዳ ስሄድ ስመጣ 80 ብር ነው የምከፍለው። 15 አሳት እንጂ እኔ በ80 ብር አልገዛም እንዴት እመላለስ? እና ትራንስፖርት 80 ብር እያወጣሁ ነው በጉዳቴ ላይ። ያው ልጆች የሚያድጉ ነው እንጂ እዛ ጓደኞቼ ቢሞትም እኔ ምንም አይመስለኝም። ለልጆች ትንሽ ይኖር እንደው ብዬ ነው እንጂ እኔ አልነገርኩህም። የድጋሚ አስታውሰኝ ሳይሆን የገረይ ሳልፍ ሀገሩ ኦሮሚያ ክልል ከዚህ ወረዳው ደግሞ እንትን ነው መተሐራ ይባላል። መተሐራ ፈንታሌ ወረዳ ብለን ፈንታሌ።
አሀ ፈንታሌ መተሐራ።
ቀበሌዋ አልጌ ትባላለች። አልጌ ትባላለች። እንግዲህ ፈንታሌ ወረዳ 18 ቀበሌ አላት። ከ18ቱ ያቺ አንዷ ናት። እንግዲህ ከደቡብም መጣ ከጎንደርም መጣ። አሁን እነዚያ ያልኩ 105 ገበሬ ይፈላሉ። ተስፋፍቶ ብታየው ምርጥ ከተማ ሆኖ ነበረ። አሁን ባዶ ሆኗል። ባዶ።
አሁን ከ18ቱ አንዷ ቀበሌ ብቻ ናት የተፈናቀለች፣ 17ቱ አሉ ማለት ነው።
17ቱ ሲጀመር የራሳቸው አይደል፣ ማን ይነካቸዋል?
አሀ አሀ okay okay። አሁን ተግባባን ተግባባን። መረጃም ብዙ ስላልነበረን ጉዳያችሁ ወደ ህዝብ መጥቶ ቢያንስ መንግስትም የሚችል ከሆነ እንዲደግፍ፣ ባይችል ህዝቡ የሚችለውን እንዲያደርግ ነው እና ማሰብ ያለብህ በሱ መልኩ ነው። በእርግጥ
አመሰግናለሁ። እድሜ ይስጥልኝ። ይሄን ያህል ዞን ድረስ ሄጃለሁ፣ ወረዳም ሄጃለሁ። ይሄን ያህል ያነጋገረን የለም። እንደው ጠብቁ ይደወልላቸዋል እየተባለ ነው። እንትን አደጋ መከላከል ተብሎ ተቋቁመው እየተገላመጥን ነው እስከ ዛሬ ያለ ነው። እንደውም ምንድን ነው ያለኝ አሁን እንዳልከኝ በአንተ ባለህበት አካባቢ ጭራሽ ሰላም ነው ነው ያለኝ። ሲጀመር አንድ ወረዳ ተደውሎ ይጠየቃል እንዴ? በጥናት እንደዚህ በጥናት ነው በሚስጥር ነው እንጂ ያ ወረዳ አባረር ያለሁ ብሎ ራሱን ያጋልጣል።
እናንተ እንደዚያ ሲሏችሁ እነሱ ስራ እንዳይበዛባቸው ጥያቄ እንዳይነሳባቸው ሊመልሷችሁ ነው። ተስፋ መቁረጥም የለባችሁም እናንተም።
እንደ ቆቦ ወረዳ 250 ሰዎች ነን ያሉ 250 ደርሳቸዋል ተብለናል። እኔ ወንድም አንድ ሞተር ፓምፕ እኮ እኔ አንድ ሞተር ፓምፕ እኔ እስከ 30 ምናምን ሺህ ነው ገዝቼ፣ ግን ሞተሩ እስከ 2 እስከ 3 ነው ቢደምረው እስከ 90 ሺህ ብር ነው ሞተሩ ብቻ። ሽንኩርት የሽንኩርት የመስኖ የማዳበሪያ የወዛደሩ ሰው ወደ 400 ምናምን ሺህ ብር ነው። እኔ ይሄንማ ወስጄ ገዝቼ መጣሁ።
መልካም፣ አይዟችሁ። አውቃለሁ። እኔ አሁን ብትዘረዝርልኝ ስሜታችሁን አውቀዋለሁ፣ ጉዳታችሁንም ስለማውቀው የሌሎችንም ስሜት እንዲሁ ስለምንሰማ ትክክል ነህ። ግን እንደ መፍትሄው ላይ መሮጥ ስላለብን መፍትሄው ላይ ተስፋ አትቁረጡ፣ ጠንከር በሉ፣ ዝም ብላችሁ አይዟችሁ።
በቃ ግን ይሄን ውሸት ነው የተባለውን ይህችን ቀበሌ ሆነች ይሄ ውሸት ያልኩት እኒህ የሞቱትን ሰዎች ውሸት ከሆነ እውነት እኔ በቃ የኢትዮጵያ ሀገር በቃ
እሺ ወንድሜ። አይ ችግር የለውም። አውቃለሁኝ እኔ እንደማትወድቁ አውቃለሁ።
እኔ ሰው አመሰግናለሁ።
አይዟችሁ። እሺ እሺ የእኔ ወንድም አይዞህ። ቻው።
እሺ እሺ እሺ።
እሺ።